ስብሐት ለክሙ ሥሉስ ቅዱስ ጠበብተ ሰብዓቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅድመ ዓለም ማእከለ ዓለምና ድኅረ ዓለም በአንድነት በሶስትነት ስትሰለስና ስትቀደስ የነበርክ ያለህና የምትኖር ልዑለ ባሕርይ የምስጋና ባለቤት አምላካችንና አባታችን እግዚአብሔር ሆይ እስከዚች ሰዓት እስከዚች ጊዜ በረድኤት በበረከት ሳትለየን ከኛ ጋር ሁነህ ስላደረስከን እናመሰግንሃለን። በቀሪው ጊዜ ከኛ ጋር ሁነህ ቃልህን እንድትመክረንና እንድታስተምረን እንለምንሃለን። የተከበራችሁና የተወደዳችሁ የማህበረ ተዋሕዶ ዘኦርቶዶክስ መምህራነ ወንጌል አባቶች፣ ወንድሞች፣ የኮሚቴዎችና አድሚኖች እንደዚሁም በያላችሁበት ሆናችሁ ይህ ቅዱስ ቃል የሚደርሳችሁ ማህበረ ምእመናን ወምእመናት አባቶች፣ እናቶች፣ ወንድሞችና እህቶች እስከ ሞት ድረስ በወደደን ባከበረንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምንስ አላችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር እስከዚች ዕለት እስከዚች ሰዓት በረድኤት በበረከት ሳይለየን ከኛ ጋር ሆኖ ስላደረሰን ስለሰበሰበን ቃሉንም እንድንሰማ እንድንናገር ስለረዳን እሱ ስሙ ለዘላለም የተመሰገነና የከበረ ይሁን። ወተዘከራ ቃሎ ቃሉንም አሰቡ። የሉቃስ ወንጌል ምዕራፍ 24 ከቁጥር 8። እንደ እግዚአብሔር መልካም ፈቃድ በዚህ ሰዓት ባለን አጭር ጊዜ የምንማማርበትና የምንነጋገርበት የትምህርታችን ርዕስ የእግዚአብሔር ቃል ይህ ይሆናል። በቀደመው ጊዜያችን በቀደመው ሰዓታችን ከኛ ጋር ሆኖ እንድንማማር እንድንመካከር ሲረዳን ሲያግዘን የነበረ አምላካችን ዛሬም በዚህ ሰዓት ከሁላችን ጋር ሆኖ በያለንበት እየረዳን የቃሉን ደጅ የቃሉን በር እንዲከፍትልን ለሕይወታችን ረብና ጥቅም የሚሆነውን እንዲያሳየን መልካም ፈቃዱ ይሁንልን። አምላካችን እግዚአብሔር በዚህ ሰዓት ለኛ የሚያስተላልፈውንና የሚነግረንን ሰምተን አስተውለን በተግባር ለውጠን እንድንጠቀምም እንዲረዳን ፈቃዱን ያድርግልን። በሉቃስ ወንጌል ምዕራፍ 24 ከቁጥር 8 ላይ ያለው የእግዚአብሔር ቃል እንዲህ ይላል። ወተዘከራ ቃሎ ቃሉንም አሰቡ ይለናል። ምናልባትም ይህ ወራት ይህ ጊዜ የተገናኘንበት ቃሉን ለመነጋገር የመረጥንበት ሰዓትና ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን መካከል ተለይቶ የተነሳበት የኛም የሰው ልጆች ሁሉ ትንሣኤ የሆነው የተበሰረበት የተረጋገጠበትና የምስራቹንም የሰማንበት ሰዓት ስለሆነ ትምህርታችን ይህንን መሰረት ያደርጋል። ወይም የዚህ ቃል መነገር ለዚህ ቃል መነገር ምክንያት መሰረት የሆኑት የትንሣኤውን ብርሃን ለማየት ጌታችን መድኃኒታችን ኢየሱስ ክርስቶስን ከተቀበረበት ስፍራ ሄደው ሽቱ ለመቅባት ሲሹ የነበሩ ሰዎች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መቃብር ስፍራ ደርሰው ሲደነቁና ሲደመሙ፣ ማለትም እነሱ ወደ መቃብሩ ሲጓዙ በመቃብሩ አፍ ተገጥሞ የነበረውን ታላቅ ድንጋይ ማን ያስወግድልናል፣ መቃብሩን ማን ይከፍትልናል እያሉ ሲጨነቁ የሄዱ ሲደርሱ ግን መቃብሩ ባዶውን ሆኖ ድንጋዩም ከመቃብሩ ተንከባሎ አይተውት ማን ከፈተው? የጌታችን የመድኃኒታችን የኢየሱስ ክርስቶስንስ አስከሬን ማን ወሰደው? እያሉ ሲጨነቁና ሲቸገሩ ለነበሩ ሰዎች የተነገረ የደረሰ ቃል ነው። ተናጋሪዎቹ ቅዱሳን መላእክት ናቸው። የጌታችን የመድኃኒታችን የኢየሱስ ክርስቶስን የምስራች የተናገሩት የመጀመሪያዎቹ ሰዎች እነሱ ናቸው። ስለዚህ እነሱ ቅዱሳን መላእክት በዚህ በሉቃስ ወንጌል ምዕራፍ 24 ከቁጥር 5 ጀምረን በምናይበት በምንመለከትበት ሰዓት ይህ ቃል የተነገረላቸውና የተገባቸውን ሰዎች እንዲህ ይሏቸዋል። እነርሱም እንዲህ አሏቸው፣ ሕያውን ከሙታን ጋር ለምን ትሹታላችሁ? በዚህ የለም ተነስቷል ብለው በመጀመሪያ ጊዜ ሕያውን ከሙታን መካከል መፈለግ መሻት እንደሌለባቸው ነግረዋቸዋል፣ አስረድተዋቸዋል። ይህንን ብቻ ሳይሆን እሱ በሥጋ የሞተው መነሳቱን የምስራች ብለዋቸዋል ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተቀበረ በሦስተኛው ቀን ከሙታን መካከል ሞትን ድል አድርጎ መነሳቱን የምስራች ነገሯቸው። ዛሬም ቢሆን እኛ በሕይወታችን ጌታችን መድኃኒታችን ኢየሱስ ክርስቶስን የምንሻው የምንፈልገውና ወደሱ መገስገስ ያለብን መቼና እንዴት ነው፣ ወዴትስ ነው የሚለውን ካላወቅን ከነዚህ ባለታሪኮች የተሻልን መሆን አንችልም። ምክንያቱም እሱ በቀደመ ሕይወታቸው እሱም በሥጋ በነበረበት ሰዓት 3 ዓመት ከ3 ወር ከነሱ ጋር ሲኖር የሚያስፈልጋቸውንና የሚገባቸውን ደግሞም የሚጠበቅባቸውን ሊይዙትም ያስፈልጋቸው የነበረውን ቃሉን መክሯቸው ነበረ። በመዘንጋት በመርሳት ወደ መቃብር ገስግሰዋል። ዛሬም ብዙዎች ሰዎች ወደ መቃብር ይጓዙ ይሆናል። ነገር ግን ከመቃብር ሊገኝ የሚችለው ምን እንደሆነ ማስተዋል ያስፈልጋል ማለት ነው። ይህንን ካሏቸውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከሕያዋን መካከል እንጂ ሊኖር ያለው ከሙታን መካከል እንደሌለ ካበሰሯቸውና ትንሣኤውንም ከነገሯቸው በኋላ እንዲያስታውሱ ራሳቸውን እንዲያዩ ያደረጉበትን አንቀጽ ነው የምንመለከተው። እንዲህ ይላል፣ ለእናንተ እንዲህ ሲል የተናገረውን አስቡ አሏቸው። ለእናንተ እንዲህ ሲል የተናገረውን ያስተማረውን የገለጠላችሁን አስቡ። ዛሬ ለእኛ የተነገረ ምን አለ? ማሰብ የሚያስፈልገን እሱን ነው። ለሁላችን የተነገረን ለሁላችን የተሰጠን መልእክት አለ፣ ትምህርት አለ፣ እውቀት አለ። እሱ ነገር ምን ይሆን ልናስበው የሚያስፈልገንና የሚገባን በማለት ይህንን በዚህ አንቀጽ ላይ ከነገሯቸው በኋላ የሰው ልጅ በኃጢአተኞች ሰዎች እጅ ተላልፎ ይሰጥ ዘንድ አለው፣ ይሰቅሉታል፣ ይገሉታል፣ በሦስተኛውም ቀን ይነሳል ብለዋቸው ቅዱሳን መላእክት በዛን ዕለት የጌታችን የመድኃኒታችን የኢየሱስ ክርስቶስን አስከሬን ሽቱ ለመቅባት ማልደው በትንሣኤው ጠዋት መጥተው የነበሩትን ሴቶች የትንሣኤውን የምስራችና ደግሞም እሱ የነገራቸውን እንዲያስታውሱ አስቡ አሏቸው። ዛሬ የእኛ ሕይወት ሐሳብ ባይለየው ኑሮ ዛሬ የምንመራውን ዛሬ ያለንበትን ዓለም ላንኖርበት እንችል ነበረ። ምክንያቱም የሚያስቡ ሰዎች ለዓለማችን ያተረፉትን ማስታወስ ማሰብ ያስፈልጋል። ብዙ ሰዎች በዓለማችን ላይ የሚያስቡ ተነስተው ነበረ። በመነሳታቸው ብዙ ነገር ሰጥተውናል። ብዙ ነገር በዓለም ላይ አትርፈዋል። የሚያስቡ ሰዎች። የማያስቡ ሰዎች ደግሞ አሳቢዎች ያሰቡትን ሲያወድሙ፣ ሲያጠፉና ሲያውኩ መመልከት የተለመደ ሆኗል። ስለዚህ በሚያስበውና በማያስበው ሰው መካከል ልዩነት አለ። እኛ ክርስቲያኖች ማሰብ ያስፈልገናል። ማሰብ ያስፈልገናል። ካላሰብን የማናስብ ከሆነ አስቸጋሪ ነው የሚሆነው። ስለዚህ ቅዱሳት መጻሕፍት አስቡ ይሉናል ማለት ነው። ከዚህ የተነሳ በዚህ በተነሳንበት ርዕስ ወይም ቁጥር 8 ላይ ስንመለከት ወተዘከራ ቃሎ፣ ቃሉንም አሰቡ አለ ቅዱስ ሉቃስ ሲጽፍ የጌታችን የመድኃኒታችን የኢየሱስ ክርስቶስን የመነሳቱን ነገር በጻፈበት በዚህ ወንጌል ላይ ቃሉን አሰቡ። እነማን አሰቡ? እነ ማርያም መግደላዊት። እነ ማርያም መግደላዊት ለምን አሰቡ? አስቡ ተባለ። አስቡ ተባለ። አስቡ ብሎ መናገርም በመጽሐፍ ቅዱስ በተደጋጋሚ የተገለጸና የምናውቀው ከሕጋችንም አንዱ ሊሆን ይችላል። ምክንያቱም ቅዱስ መጽሐፍ ሁልጊዜም ቢሆን እንድናስብ ነው የመጀመሪያ ትምህርቱ፣ የመጀመሪያ አቅጣጫው የሚጠቁመን እንድናስብ ነው። ሰው ካሰበ ከክፋት ይርቃል፣ ከኃጢአት ይለያል፣ በጎን ለማድረግ ይነሳሳል፣ የሚያስፈልገውንና የሚገባውን ለማድረግ ይነሳል፣ ይበረታል ማለት ነው። ከዚህ የተነሳ ቅዱሳት መጻሕፍት ትምህርቶቹ ብዙውን ጊዜ እንድናስብ በማድረግ ይጀምራሉ። ከዚህም የተነሳ ደጋጎቹ አባቶቻችን ዓለምን ድል የነሱት እነሱ በማሰብ ነው። ያሰብነውን እንናገራለን፣ የተናገርነውን እንተገብራለን። ያላሰብነውን ግን መናገርም ይሁን መተግበር አስቸጋሪ ስለሚሆን፣ ስለዚህ ጥቂቶቹን በመጽሐፍ ቅዱስ ላይ ልናስብ የሚገባቸውን እንድናስብም የሚነግሩንን የቅዱሳት መጻሕፍቶች ክፍል ብንመለከት በዚህ በኦሪት ዘጸአት ምዕራፍ 20 ከቁጥር 8 ላይ የተቀመጠልን ሕግ የተሰጠን ሕግ አስቀድሞ ለአባቶቻችን ዛሬም ለኛ እንዲህ የሚል ነበር። ተዘከራ ለዕለተ ሰንበት ከመ ትቀድሳ፣ ዕለተ ሰንበትን ትለያት ታከብራት ዘንድ አስብ ይላል ቅዱስ መጽሐፍ ማለት ነው። አሁን እዛ ላይ የምናየው ምንድነው ሲባል እንድናስብ ነው። ዕለተ ሰንበትን እንድናስበው ሕጋችን ያሳስባል ማለት ነው። ካላሰብን ነገሮቻችን ሁሉ ጨለማ ናቸው። ዛሬ ብዙዎቻችን በቤት ተዘግተን ያለነው ነገሮቻችን ሁሉ ጨለማ የሆኑት ቀናችን የጨለመው ጨለማችንም የጸናው በምንድን ነው ሲባል አእምሯችን ነው። አእምሯችን ሲበራ አእምሯችን ማሰብ ይጀምራል። አእምሯችን ማሰብ ሲጀምር አንደበታችን፣ ሁለንተናችን ይንቀሳቀሳል ወደ ተግባሩ ማለት ነው። እጆቻችን መስራት ሲችሉ መስራት ያልቻሉ፣ እግሮቻችን መሄድ ሲችሉ መሄድ ያልቻሉ አእምሯችን ማሰብን ስላቆመ ወይም ደግሞ ስላልቻለ ነው። ከዛም ባለፈ ወዳልሆነ ቦታ የሄድነው፣ ያልሆነ ስራ የሰራነው፣ በማይገባም ሁኔታ ውስጥ ራሳችንን ያገኘነው መጀመሪያ ባለማሰብ ነው። ቅዱሳት መጻሕፍት ግን አስቡ ይላሉ። እነዚህ ቅዱሳን መላእክትም እነዛን ሴቶች ወደ መቃብሩ ገስግሰው የመጡትን ስለ ክርስቶስ ኢየሱስ ማሰብ የሚገባቸውን ሳያስቡ በመቅረታቸው በገሊላ ሳላችሁ እያስተማራችሁን በነበረበት ጊዜ እሱን አስቡት አሉ። ተላልፎ እንደሚሰጥ፣ ለሽማግሌዎች ተላልፎ እንደሚሰጥ፣ መከራ እንደሚቀበል አስቡ አሏቸው። አሁን እነሱ ማሰብ ጀመሩ ነው። ማሰብ ሲጀምሩ ማንን አሰቡ? ምን አሰቡ? ቃሉን አሰቡ። ምክንያቱም ማሰብ ስለሚያስፈልግ። ቅዱስ ሙሴም በኦሪት ያስቀመጠልን የተቀመጠውና የምናነበው እንዲህ የሚል ቃል ተቀምጧል። የሙሴ ሕግ እንዲታሰብ ቅዱሳት መጻሕፍት ያሳስቡናል፣ ይዘክሩናል ማለት ነው። ሚክያስ 4:4ን በምናነብበት ሰዓት የሙሴን ሕግ ቅዱሳት መጻሕፍትን ቅዱሳት ሕግጋቱን ማለት ነው። እነዚህን እንድናስብ ያሳስበናል ማለት ነው። የሙሴን ሕግ አስቡ ብሎ ሲናገር እሱን ለማሰብ ነው። ብሉይ ኪዳንን ለማሰብ ነው። ብሉይ ኪዳን እንዳይዘነጋን እንዳይጠፋን። ምክንያቱም ኃጢአትና ጽድቅ የተለየበት የኃጢአትና የጽድቅ ድንበር የተቀመጠበት ቅዱስ መጽሐፍ ብሉይ ኪዳን ስለሆነ የሙሴን ሕግ አስቡ ይለናል ቅዱስ መጽሐፍ። እንዲህ ይላል ሚልክያስ፣ ለእስራኤል ሁሉ ሥርዓትንና ፍርድን አድርጌ በኮሬብ ያዘዝሁትን የባሪያዬን የሙሴን ሕግ አስቡ አለ። ዛሬ ዓለማችን የሙሴን ሕግ ብታስበው በኮሬብ ለእስራኤል የተሰጠውን በደብረ ሲና ሙሴ የተቀበለውን ማን አሁን የሚኖረውን የመከራ ኑሮ የጨለማ ኑሮ ይገፋ ነበር ብለን ራሳችንን ብንጠይቅ ማንም ከሰው ወገን አይደለም፣ እንስሳቱ አራዊቱ ተዘልለው አርፈው የሚኖሩበት ዘመን ጊዜና ሁኔታ መፍጠር የሚቻልበት አጋጣሚ ይኖር ነበር። ግን ሰው ባለማሰቡና ማሰብን በማቆሙ ብዙ ችግሮቻችን ተፈጥረዋል ወይም በዝተዋል ማለት ነው። እንደዚሁ ቅዱስ ወንጌል ራሱ ባለቤቱ ጌታችን ኢየሱስ ክርስቶስም እንድናስብ ይነግረናል። ቅዱሳን መላእክት ብቻ አይደሉም። በኦሪት የተሰጠን ሕጋችን ብቻ አይደለም። ይህንን የሚነግረን ክርስቶስ ራሱ ባለቤቱ ሥጋ ለብሶ እየተመላለሰ እያስተማረ በነበረበት ሰዓት ተዘከርዋ ለብእሲተ ሎጥ፣ የሎጥን ሚስት አስቧት ይላል። በሉቃስ ወንጌል ምዕራፍ 17 ቁጥር 32 ላይ ስንመለከት የሎጥን ሚስት አስቧት። ማሰብ ጥሩ ስለሆነ ነው። የሎጥን ሚስት ስናስብ፣ ስለ ሎጥ ሚስት ማሰብ ስንጀምር የሎጥን ሚስት ጽድቋንና ኃጢአቷን፣ በጎነቷንና ክፋቷን፣ የጥፋቷን መሰረትና የሌሎቹን የመውጣታቸውን ምስጢር መረዳት እንችላለን። ይህን መረዳት ስንችል አሁን ካለንበት ከነደደው ዓለም ውስጥ ራሳችንን ማዳን የምንችልበትን ሁኔታ መፍጠር ስለምንችል የሎጥን ሚስት አስቧት በማለት አምላካችን መድኃኒታችን ኢየሱስ ክርስቶስ ይህንን እንድናደርግ ነገረን ማለት ነው። ታዲያ እነዛ እናቶች ወደ ክርስቶስ መቃብር የገሰገሱት፣ በማለዳ የተነሱት፣ ፍቅሩ አላስተኛ ያላቸው መልካም ነው። ክርስቶስን ማሰባቸው መልካም ነው። ወደ መቃብሩ መገስገሳቸው መዘንጋት የሌለባቸውን ቃሉን ዘንግተው መዘንጋት መተው የሌለባቸውን ቃሉን ትተው ለዛ በማለዳ መገስገስ ተዳረጉ እንጂ እሱ ግን ምን ብሏቸው ነበረ? እነሳለሁ ብሏቸው ነበረ። እነሳለሁ ብሏቸው ነበረ። እንደሚነሳ እሱ ብቻ ሳይሆን በቀደመው ዘመን በቀደመው ጊዜ በትንቢት በምሳሌና በሱባኤ በአንድም በሌላም መንገድ ነገረ ስጋዌውን ገልጧል። ምክንያቱም እግዚአብሔር ስንኳን ስጋዌን የሚያክል ታላቅ ምስጢር የሰውን ልጅ የማዳን ጉዳይ ከዓለም መፈጠር በተሻለ መልኩ በልጦ የታየውን የማዳንን ስራ ይቅርና ጥቃቅኑንም ነገር አስቀድሞ በትንቢት ከዛም በምሳሌ እያስረዳ ነው። ስለ ትንሣኤው እነ ኖህን ማሰብ ያስፈልጋል። እነ ይስሐቅን ማሰብ ያስፈልጋል። የትንሣኤው ምሳሌዎች ስለሆኑ ስለ ትንሣኤው ምስጢር የምናይባቸው ብዙ ነገር ስለሆነ ማለት ነው። ከዚህ የተነሳ እግዚአብሔር ስንኳን ነገረ ሥጋዌውን በሌላውም ትንቢት ሳያናግር ምሳሌ ሳያስመስልና ሱባኤ ሳያስቆጥር አላደረገም። ለዚህም በዚህ በአሞጽ ምዕራፍ 3 ቁጥር 7 ላይ ስንመለከት እንደዚህ ተብሎ ተጽፎ እናነባለን። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። ያልተነገረ አዲስ እንግዳ በክርስቶስ ያየነው ወይም ደግሞ የክርስቶስ መንገዱ አስቀድሞ ትንቢት ያልተነገረለት አንድም ነገር የለም። ስለ ርደቱ፣ ስለ ጽንሰቱ፣ ስለ ጥምቀቱ፣ ስለ ስቅለቱ፣ ስለ ግርፋቱ፣ ስለ መከራው፣ ስለ ትንሣኤው፣ ስለ ዕርገቱ፣ ስለ ሁሉም ነገሩ አስቀድሞ ነቢያት ተንብየዋል። ይሄንን አስተምሯቸዋል፣ አሳስቧቸዋል ክርስቶስ። እነሱም እንዲያነቡት መጽሐፍ በእጃቸው ነበረ፣ ባዶ እጃቸውን አልነበር። ይሄ ሁሉ ተረስቷቸው ተዘንግቷቸው ስለነበረ ወደ መቃብር ሄዱ። ዛሬ ብዙ ወገኖቻችን ከሕይወት ከክብር ዝቅ ያሉት አንሰው ያገኘናቸው በምንና እንዴት ነው ስንል ማሰብ ያለብንን ባለማሰባችን ማሰብ የሚገባንን በመዘንጋታችን መሆኑን ማስታወስ ያስፈልጋል ይገባል ነው። ይህ የቅዱሳን መላእክት የምስራች ቃል ትምህርት እንደደረሳቸው እነ ማርያም መግደላዊት ሌሎችም ከእሷ ጋር የነበሩት በህብረት ምን ሆኑ ብለን በምንመለከትበት ሰዓት እነዚህ ሰዎች በቀጥታ ወደዛ 3 ዓመት ከ3 ወር የተማሩትን ትምህርት ወደ ማሰብ ነበር የገቡት። ያንን ሲያስቡ ቃሉን አገኙት። ምን የሚለውን ቃል? መላእክት በወቅቱ የነገሯቸውንና ሌሎችንም ኢየሱስ ክርስቶስ ያስተማራቸውን አዩ፣ ያንን አሰቡ። ይሄንን ቅዱስ ሉቃስ ሲጽፈው ምን ብሎ ጻፈው? ወተዘከራ ቃሎ፣ ቃሉን አሰቡ አለ። 24:8 ላይ የተቀመጠው ወይም የትምህርታችን ርዕስ ማለት ነው። ቃሉን አሰቡ አለ። ቃሉን አሰቡ። እነሱ ቃሉን ሲያስቡ እረፍት ያገኛሉ፣ ወይም ደግሞ የሚፈለገው ነገር ላይ ይደርሳሉ። የኛ መነሻ ወይም ደግሞ እኛ የምንነጋገርበት የትምህርታችን ርዕስ አድርገን ያነሳነው ቃሉን አሰቡ የምትለዋ ናት። ቃሉን አሰቡ። ቃሉን ሲያስቡ ወይም ደግሞ ቃሉን ስናስብ ምን እናያለን? እነዛ እናቶቻችን ቃሉን አሰቡ ተብሎ የተነገረላቸው ያሰቡት ቃል ወይም ያሰቡት ነገር ምን ነበር? እኛስ የምናስበው ምንድን ነው? እነሱ ምን አሰቡ? ምን የሚለውን ቃል እናስብ? በጋራ ማሰብ ያስፈልጋል ማለት ነው። ስለዚህ የመጀመሪያውና ዋነኛው ማሰብ ያለብን ምንድን ነው ሲባል ቃሉን ማሰብ ነው። እነሱም ቃሉን አሰቡ ነው የተባለውና የምናስበው ቃሉን ነው። ቃሉን ማሰብ ካልቻልን ባዶ ነው የምንሆነው። ነገሮቻችን ሁሉ ከምንፈልጋቸው አንጻር የሚሄዱ አይደሉም። ቃሉን እናስበው እስቲ፣ ቆም እንበል። ትንሣኤውን አከበርን፣ ስለ ትንሣኤው ብዙ ሰማን፣ ብዙ ተነገረን። ግን ስንቶቻችን አስበነዋል? ግን ስንቶቻችን ያንን እውነት ተረድተነዋል? ያንን እውነት ስንቶቻችን ገብቶን ይሆን የሚለውን አሁንም ራሳችንን መጠየቅ ያስፈልጋል ይገባል። ከዚህ የተነሳ ቃሉን ማሰብ ይገባናል፣ ያስፈልገናል። እስኪ ቃሉን በጥቂቱ ዳሰስ እናድርግ። ልናስብ የሚገባውን ቃሉን ስለ ትንሣኤው ሲታሰብ እነሳለሁ ያለውን ቃል ስናስብ አንደኛ የማቴዎስ ወንጌል ምዕራፍ 16 ከቁጥር 21 ላይ እንዲህ ተብሎ ተጽፏል። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። ይሄ በእጃችን ያለ እነዚህ እነ ማርያም መግደላዊት የተማሩት ከክርስቶስ እግር ስር ቁጭ ብለው የተማሩት ነው። በዚህ ኃይለ ቃል ውስጥ ምን አለ ሲባል ኢየሱስ ክርስቶስ ወደ ኢየሩሳሌም መውጣት እንዳለበት ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ መቀበል እንዳለበት ገና አላሰቡም እነሱ። ኢየሱስ ክርስቶስ ትምህርቱን ከጀመረ በኋላ ይሄንን አብሮ ነው ያስተማራቸው ለደቀ መዛሙርቱ ይቀበል ዘንድ ይገደልም ዘንድ እነዚህን አስታወሳቸው። እነዚህም ብቻ ሳይሆን በሦስተኛውም ቀን እንደሚነሳ አሳስቧቸዋል። ደቀ መዛሙርቱ 120 ቤተሰቦች አሉት ኢየሱስ ክርስቶስ፣ 12 ሐዋርያት፣ 36 ቅዱሳት አንስትና 72 አርድእት። እነዚህ 120 ቤተሰቦች ይባላሉ። እነዚህ 120 ቤተሰቦች ጌታችን መድኃኒታችንን ኢየሱስ ክርስቶስን በግብር ጭምር ሊከተሉት ያላቸውና ከዋለበት ካደረበት የሚያድሩ ከዋለበት የሚውሉ እንደሆነ እናውቃለን እንረዳለንም። ይሄ ትምህርትም በዋናነት እነሱን መሰረት ያደርጋል ማለት ነው። ግን ስለ ትንሣኤ አላሰቡም፣ ስለ መከራው አላሰቡም። ሁሉም በዛች ምሽት በሐሙስ ማታ ተደናግጠው ነበር፣ ተሸብረው ነበር፣ ግራ ገብቷቸው ነበር። በሚሆነው ነገር በሚያውቁት ነገር ዛሬ እኛ በምናውቀው በምንረዳው ነገር ስንቶቻችን ግራ እየገባን እንደሆነ፣ ስንቶቻችን መንገዳችን እየጠፋን እንደሆነ ራሳችንን ብንመረምር ሕይወታችንን ብናየው ብዙ የምናስባቸው ነገሮች ይኖራሉ። ግን ማሰብ በማቆማችን፣ ስለ ቃሉ ማሰብ በማቆማችን፣ ቃሉ በሕይወታችን እንዳለ ማጥናት በማቆማችን ብዙ ጉድለቶች በሕይወታችን አሉ። ያ ባይሆን ኑሮ ያልተነገረን፣ ያልተማርነው፣ ያላነበብነው፣ ያልተሰጠን ነገር አለ ለማለት አስቸጋሪ ስለሚሆን ማለት ነው። ሁለተኛ እዚሁ ወንጌል ላይ ማቴዎስ 17 22 እስከ 23 በተቀመጠው ቃል ላይም አንቀጽ ላይም ኢየሱስ ክርስቶስ የትንሣኤውን ጉዳይና ስለ ትንሣኤው በግልጽ አስተምሯል። እንዲህ በማለት በገሊላም ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው ይገድሉትማል ይላል። አሁን ከዚህ ቀጥልና ቁጥር 23 ላይ ምንድነው የሚለው? በሦስተኛውም ቀን ይነሳል አላቸው ይላል። እጅግም አዘኑ። ከዛም አልፎ ማለት ነው ሐዋርያቱ ሰምተውታልና አሳዘናቸው። እነ ቅዱስ ጴጥሮስ እኮ አይሁንብህ ያለው በዚህ አንቀጽ ላይ ነበረ። በማቴዎስ 16 26 ያለውን የመጀመሪያውን የመሞቱን ጉዳይ የመሞቱን ምስጢር ሲገልጥላቸው እሱ የትንሣኤውን ስላልሰማ መሞቱን ብቻ ስለሆነ የሰማው ክርስቶስ ኢየሱስን አይሁንብህ ሲለው አንተ ሰይጣን ወግድ ከኋላ ያለ። ምክንያቱም ሞቱ ሞታችንን የሚያጠፋ ሞቱ የመጣበት እንደሆነ እሱ ስለማያውቅ ማለት ነው። ስለዚህ እያንዳንዳችን ስለ ሞቱ ስንሰማ ትንሣኤውን መዘንጋት የለብንም። ትንሣኤውን ስናውቅና ስንረዳ ደግሞ ሞቱ አስፈላጊያችን መሆኑ ይገባናል ማለት ነው። በዚሁ በማቴዎስ 20 ቁጥር 19 ላይም በተመሳሳይ መልክ ይኸው ቃል ተቀምጧል። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። በማቴዎስ 20 ቁጥር 19 የተቀመጠው ቃል እንዲህ የሚል ነው። ሊዘባበቱበትም ሊገርፉትም ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል በማለት በማቴዎስ ወንጌል ምዕራፍ 20 ቁጥር 19 ላይ ይህንን ቃል አስቀምጠዋል ማለት ነው። ስለዚህ ማሰብ ቃሉን ነው። ቃሉን ስናስብ እነዚህና የመሰሎቹ ይሄ እሱ ያስተማረው ነው። ትንቢቱ አለ። መዝሙረኛው ቅዱስ ዳዊት የተናገረው፣ ቅዱስ ኢሳይያስ፣ ሌሎችም ነቢያት የተናገሩት ብዙ ትንቢት አለ፣ ብዙ ምሳሌዎች አሉ። ያን ሁሉ ማስታወስ ሲቻል የትንሣኤው ምስጢር ለእያንዳንዳችን ግልጥ ይሆንልናል ማለት ነው። ግልጥ ይሆንልናል። ስለዚህ እነዛ እናቶቻችን ቃሉን ያሰቡት እነ ማርያም መግደላዊት በማሰባቸው ምን አተረፉ? አንደኛ በማሰባቸው ለእምነትና ለምስክርነት በቁ። የመጀመሪያው ማለት ነው። ስናስብ እምነታችን ይጸናል። ያመንበትን ደግሞ ለመመስከር ጥቡዓን እንሆናለን ማለት ነው። እነሱ በማሰባቸው ለእምነትና ለምስክርነት በቅተዋል ነው። በዚህ በዮሐንስ ወንጌል ምዕራፍ 2 ከቁጥር 22 ላይ ስንመለከት የአባቶቻችን የሐዋርያቱ የእምነታቸው መጽናት መሰረት የሆነው ምን እንደሆነ በነገረን በዚህ አንቀጽ ላይ እንዲህ ይላል። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይላል። ለማመን ማሰብ ያስፈልጋል፣ የተነገረንን ማለት ነው። ለማመን ብቻ አይደለም፣ ለምስክርነትም የምንበቃው ከዚሁ የተነሳ ነው። ስለዚህ እያንዳንዳችን ምን ማድረግ ያስፈልጋል ወይም ምን ይጠበቅብናል? እኛ አሁን ለእምነትና ለምስክርነት ያልበቃነው ለምንድን ነው የሚሉትን መሰረታዊ ጥያቄዎች ለራሳችን ብናነሳና እነዚህን ብናጠናቸው የመጀመሪያው ችግራችን ምንድን ነው ሲባል የምናስባቸው ነገሮቻችን እጅግ ዓለማዊ የሆኑ፣ እጅግ ተራ የሆኑ፣ ለዛሬ እንጂ ለነገ መታየት የማይችሉ በመሆናቸው፣ አሁን ብናገኝ አሁን የምናጣቸው በመሆናቸው ብዙ ነገሮቻችን አንሰው ተገኝተዋል። ስለዚህ ከዛ ለመውጣት ቃሉን ማሰብ ያስፈልጋል በዋናነት። ምክንያቱም ቃሉን እናስብ ነው እያልን ያለ ነው። እነሱን ቃሉን በማሰባቸው ምንን አተረፉ ሲባል እምነታቸው ጸና። ኢየሱስ ክርስቶስ ያስተማራቸውንና የመጻሕፍትን ቃል በሙሉ አስታወሱት። ሲያስታውሱት በእምነታቸው ጸኑ፣ ለምስክርነት በቁ ማለት ነው። እኛም በዓለማችንም ይሁን በመንፈሳዊ ሕይወታችን ጸንተን የተሻሉ ሰዎች ለመሆን እንድንችል ቃሉን ማሰብ መሰረታዊ ጉዳይ ነው። ቃሉን በምናስብበት ሰዓት ደግሞ በእምነት እንጸናለን ነው። እኛ አሁን ለእምነትና ለምስክርነት የማንበቃበትም ልንበቃ ያልቻልንበትም መሰረታዊ ጉዳያችን ምንድን ነው ሲባል በብዙ ምክንያት ቢሆንም እንኳን ማሰብ አቁመናል። ሰዋዊነት ጠፍቶናል። ክርስትናው ርቆናል ከእያንዳንዳችን ማለት ነው። ማሰብ በማቆማችን ሰዋዊነት ከኛ በመራቁና ከኛ በመጥፋቱና ክርስትናው ከኛ በመራቁ እያንዳንዳችን ከክርስቶስ ጋር ያለንን ግንኙነታችን ቆርጠን የጣልን እስኪመስል ድረስ መግለጥ የቻልንበት አጋጣሚ አለ። ከዚህ ለመውጣት ምን ያስፈልጋል? መጀመሪያ ቃሉን ማሰብ ያስፈልጋል። ቃሉን ስናስበው ቃሉን በማሰባችንና በማስታወሳችን ያም በውስጣችን በመብላላቱ ምን ይመጣል ሲባል በእምነት መጽናት ለምስክርነት ለመብቃት ይቻላል፣ ወይም ደግሞ እዛ ደረጃ ላይ ይደረሳል ማለት ነው። ማሰብ ካቆመ ሰዋዊነት፣ ማሰብ ካቆመ ሰዋዊነት ከጠፋውና ክርስትና ከራቀው ማንነት እምነት፣ እውነተኛ ምስክርነት፣ ሰላምና ፍቅር እንዲሁም በረከተ ሥጋና በረከተ ነፍስ አይገኙም። አሁን እነዚህ ከኛ ርቀዋል፣ ከኛ ተወግደዋል። ለምን ሲባል እኛ ማሰብ አቁመናል። ሰዋዊነት ጠፍቶናል። ሰው ሰው አንሸትም። የምንሸተው አውሬ አውሬ ነው። የምንሸተው እንስሳ እንስሳ ነው። በዚህ ማንነት ውስጥ ክርስትና ደግሞ ርቋል። ክርስትና በዚህ ማንነት ላይ አይገለጥም። ክርስትናው ከራቀን እምነቱ ከየት ይመጣል? እውነተኛ ምስክርነት ከየት ይመጣል? ለምን ሐሰቱ በዛ? በሐሰት መወነጃጀሉ፣ በሐሰት መካሰሱ፣ በሐሰት አንዱ አንዱን አሳልፎ መስጠቱ ለምን በረታ የሚለውን በምናይበት ሰዓት ትዝ ሊለን ልናውቀው ወይም ልንረዳው የሚያስፈልገን ነገር አለ ብለን ከወሰድን እሱ ምንድን ነው ሲባል ማሰብ ማቆማችንን፣ ማሰብ ያቆምነው ደግሞ ከሰብአዊነት ስለጠፋን፣ ሰብአዊነቱ ከጠፋን ዘንድ ደግሞ ክርስትናው እንደራቀን ማስተዋል ያስፈልጋል ነው። ይሄንን ማስተካከል ከቻልን፣ ማሰብ ከጀመርን፣ ሰዋዊዎች ከሆን፣ ክርስትናው በሕይወታችን ጣዕም ካለው ወይም ከተረዳን፣ በሕይወት መኖር ከጀመርን እያንዳንዳችን ነገሮቻችን ይስተካከላሉ። ወደ ቀደመ ማንነታችን መጥተን ሀገራችንን፣ ዓለማችንን፣ ሕይወታችንን ማስተካከል የምንችልበት አጋጣሚ አለ። ይሄን ለማድረግ ማሰብ ያስፈልጋል ነው። ታዲያ እኛ ዛሬ የዚህ ቃል ሰሚዎች ወይም አድማጮች የሆን ሰዎች ምንን ልናስብ ያስፈልገናል? ዛሬ የተገኘን ክርስቲያኖች እነ ማርያም መግደላዊት ወይም በወቅቱ የነበሩት ሰዎች እንዲያ ከሆኑ ከነበሩ እኛም እነሱን ለመምሰል ያቃተን ከኋላ ባነሳናቸው መሰረታዊ እሳቤዎች ከሆነ እኛ ዛሬ ያለነው ምን ልናስብ ያስፈልገናል የሚለውን ጥያቄ ማንሳት ያስፈልጋል፣ ለራሳችን ማለት ነው። እያንዳንዳችን ራሳችንን መጠየቅ፣ ማንም እንዲጠይቀን አለመሻት፣ መልስም ከራሳችን መፈልፈል ያስፈልጋል። የጥበብ ሰው መሆን ያስፈልጋል፣ ይገባል። ስለዚህ ምን ማሰብ ያስፈልገናል? አሁን እኛ በዚህ ሰዓት ላለን፣ ትንሣኤውን እያከበርን ላለን፣ ትንሣኤው ለገባን፣ ቃሉን በውስጣችን ላለና በውስጣችን እያበበ ለሚገባው ምን ማሰብ ያስፈልገናል? እስኪ ራሳችሁን ጠይቁ። ራሳችንን እንጠይቅ። ምንድን ነው ማሰብ ያለብኝ? በክርስትናዬ በሰውነቴ ሳለው አሳቢም ሆኜ ሳለው ምን ማሰብ ያስፈልገኛል፣ ይገባኛል የሚለውን ጥቂት ሀሳቦችን አንደኛ ማሰብ የሚኖርብን ነገር ማለት ነው ባለቤቱ የትንሣኤያችን በኩር የሆነውን ኢየሱስ ክርስቶስን ማሰብ ነው። በእርግጥ አምነነዋል፣ በስሙ እንኖራለን፣ በስሙ አትርፈናል፣ በስሙ ሁሉ ሆኖልናል፣ ሁሉ ተሳክቶልናል ብለን እንወስዳለን እያንዳንዳችን ማለት ነው። ምክንያቱም ክርስቲያኖች ስለሆን ክርስቲያኖች ለመባል በስሙ ማመን አስቀድሞ የተገባን ስለሆነ ማለት ነው። ግን እውነት እንዲህ ነው ወይ? እንዲህ ገብቶናል ወይ? እንዲህ ተረድቶናል ወይ የሚለውን ሐሳብ ስናነሳ አስቸጋሪ ነው የሚሆነው። የመጀመሪያው አንድ ክርስቲያን ያለ ሰዓት ሳይወስን፣ ቦታ ሳይወስን፣ ጊዜ ሳይወስን፣ ሁነትም ሳይወስን በሐዘኑም ይሁን በደስታው፣ በወጣትነቱም ይሁን በጉልምስናው ወይም በእርጅናው፣ በሌሎችም ሁነቱ ውስጥ በየትኛውም ቦታ ላይ ሆኖ ማሰብ ያለበት ትልቁ በሕይወታችን ሊኖር የሚገባው እሱ የትንሣኤው ባለቤት የሆነውን ኢየሱስ ክርስቶስን ማሰብ ነው። ኢየሱስ ክርስቶስን ማሰብ ስንጀምር ሁሉም ነገር ይደለደላል፣ ሁሉም ነገር ይስተካከላል። ተራራው ይናዳል፣ ጎድጓዳውም ይሞላል። በማን? በክርስቶስ። ክርስቶስ ማለት ምናልባትም በዚህ ቅጽበት ገልጠነው የምንጨርሰው ባይሆንም ሁለንተናችን ነው፣ ሕይወታችን ነው፣ ክብራችን ነው፣ ምግባችን ነው፣ መጠጣችን ነው፣ ልብሳችን ነው። ሁለንተናችን ክርስቶስ ነው። ስለዚህ እሱን ማሰባው ደረጃ በውስጣችን ማኖር ማለት ምን ማለት እንደሆነ ለእያንዳንዳችን ግልጽ ነው ማለት ነው። ቅዱሳት መጻሕፍት ስለዚህ እውነት ምን ይላሉ ወይም ደግሞ እንዴት ያስተምሩናል የሚለውን ስናይ አንድ ጥቅስ ብቻ ብንመለከት በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው እንዲህ በማለት ይመክረዋል። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ ይላል። ልብ በሉ፣ እሱ ኤጲስቆጶስ ነው። ጢሞቴዎስ የሚባለው የቤተ ክርስቲያን ራስ ነው። ቤተ ክርስቲያንን ተረክቦ ሊመራ ሊያስተዳድር በጳውሎስ ቦታ ሆኖ እንደ ጳውሎስ ሆኖ ሊመራ ኃላፊነት የተገባውና የተሰጠው ሰው ነው። ማን? ጢሞቴዎስ። ይሄንን ልጁን ሲመክረው መልሶ መልሶ ሲመክረው ምን ይለዋል? በወንጌል እንደምሰብከው አለ ከሙታን የተነሳውን ከዳዊት ዘር የሚሆነውን ኢየሱስ ክርስቶስን አስበው። ስለዚህ ኢየሱስ ክርስቶስን ነው የምናስበው እኛ ክርስቲያኖች። ሌላ ምን የምናስበው ነገር አለ? ሲጀመር እናስብስ ብንል ምንድን ነው የሚታሰበው? አስባችሁ ታውቃላችሁ? ራሳችንን ብናስበው እኛ ማንን? ምንስ ነን? ራሳችን መቼም ለራሳችን ከራሳችን የበለጠ ከሌለ የነገሮች ሁሉ ውድነት ከኛ አንጻር ስለሚወሰኑ እኛ ውድ ነን ማለት ነው ለራሳችን። ራሳችንን ብናስበው እኛ እኮ በጣም ምንም ነን። ስለዚህ ይሄ ምንም የሆነ ማንነታችንን ያከበረ በከበረ ደሙ ፈሳሽነት የቀደሰው የዋጀው ፍጹም ዋጋ የከፈለበት ማን ነው? ክርስቶስ ነው። እሱን ከማሰብ ውጪ ክርስቲያን ምን የሚያስበው ነገር ሊኖረው ይችላል? እውነት ነው። እኛ ኑሮ ውድነቱ፣ እኛ የዳቦው ጉዳይ፣ እኛ የሰው የመሆኑ ጉዳይ፣ እኛ የዕለት ተዕለት እንቅስቃሴያችን፣ እኛ የጤናችን፣ እኛ ብዙ ሊያሳስቡን የሚችሉ ነገሮች ይኖራሉ። እነዚህ ነገሮች እኮ ታሳቢዎች አይደሉም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 25 ጀምሮ እስከ መጨረሻ ያለውን የመጽሐፍ ቅዱስ ክፍል በዚህ አንቀጽ ላይ ማንበብ ያስፈልጋል። አሁን የሚቻል ባይሆንም እናንተ ግን ብታነቡት መልካም ነው የሚሆነው። በዚህ አንቀጽ ላይ ኢየሱስ ክርስቶስ ስለምንም እንዳንጨነቅ ካስተማረን በኋላ ስለ መብል፣ ስለ መጠጥ፣ ስለ ልብስ ጉዳይ የሚጨነቁ ወይም ለዚህ መጨነቅ ይህን አሕዛብ እንደሚያደርጉት ክርስቲያኖችና ኢክርስቲያን፣ ክርስቲያንና አሕዛብ አሁን የምንለይበት መልክ የለንም። እነሱ እንደሚከፉ እኛም እንከፋለን። እነሱ ለዳቦ እንደሚጋደሉ እኛም እንጋደላለን። እነሱ የማይገባ እንደሚሰሩ እኛም እንሰራለን። መልካችንም እነሱም ሰዎች ናቸው፣ እኛም ሰዎች ነን። የሚለየን ነገር የለም። በክርስቶስ ስንሆን ግን ልዩ ነን። ከዓለም የተለየን ነን። ከዓለም የተገኘን ብንሆንም ከዓለም ነው የለየን ኢየሱስ ክርስቶስ ማለት ነው። ስለዚህ ይህን ካስጨነቃችሁ ካስጠበባችሁ ከአሕዛብ በምኑ ተለያችሁ? አንትሙሰ መቅድመ ህሱ መንግስቶ ወጽድቆ ወእምድኅረዝ ኩሉ ይትዌሰከክሙ። እናንተስ አስቀድማችሁ መንግስቱንና ጽድቁን ፈልጉ ሹ፣ ወእምድኅረዝ ኩሉ ይትዌሰከክሙ፣ ከዚያ በኋላ ሁሉ ይጨመርላችኋል አለ። ስለዚህ ኢየሱስ ክርስቶስን ስናስበው ወይም እሱ የምናስበው ከሆነ ሁሉንም ነገር ጨርሰናል ማለት ነው። ሁሉን ነገር ከጨረስን ደግሞ የሚያሳስበን ነገር የለም ማለት ነው። ስለዚህ በዋናነት ዛሬ ክርስቲያኖች ስለ ትንሣኤ በሚያስቡበት ሰዓት ማሰብ ያለባቸው የእርዱ ጉዳይ ሳይሆን፣ የዳቦ ጉዳይ ሳይሆን፣ የመብሉ ጉዳይ ሳይሆን፣ የመጠጡ ጉዳይ ሳይሆን፣ እንዴት አከብረዋለሁ፣ ምን ለብሼ አከብረዋለሁ፣ የት ሄጄ አከብረዋለሁ ሳይሆን ኢየሱስ ክርስቶስን ማሰብ ነው። ይሄንን ሳናስበው ሌሎቹ ቢያሳስቡን እኛ የውሸት አክባሪዎች ነው የምንሆነው።
ያ ደግሞ ጉዳቱ የኛው ነው፣ የምንመለከተው ይሆናል ማለት ነው። በሕይወታችን የዕለት ተዕለት ኑሯችን ሆኗል። ከዚህ የተነሳ ማናችንም መስተካከል ያስፈልጋል። ኢየሱስ ክርስቶስን ያለምንም ቅድመ ሁኔታ ማሰብ በሕይወታችን በማንነታችን መሾም ይጠበቅብናል። ሁለተኛ ምን ማሰብ ያስፈልገናል ለሚለው እንደ ክርስቲያን ማሰብ የሚገባን ቃሉን በምናስበው በእኛ በክርስቲያኖች ቃሉ ባለው በእኛ ቃሉን በሕይወታችን በምናኖር በእኛ የሚታሰበው ምንድነው? ሁለተኛው ስንል በሰው ሁሉ ፊት በጎ የሆነውን ማሰብ ነው። በሰው ሁሉ ፊት አስቡት። የሰው ፊት ስንት ነው? ይሄ አስቸጋሪ ነው። ግን ቅዱስ መጽሐፍ ሲመክረንና ሲነግረን በየትኛው ሰው ሁሉ ፊት በጎ የሆነውን አስቡ ይላል። ክርስቲያን ይሄን ነው የሚያስበው። ክርስቲያን ክርስቶስን ያስበዋል ያለምንም ቅድመ ሁኔታ። ክርስቶስን የሚያስበው ክርስቲያን ቀጥሎ ማሰብ ከተገባው በሰው ልጆች ሁሉ ፊት በጎ የሆነውን ነገር ማሰብ ነው። በሰው ሁሉ ፊት አንድ ባል በሚስቱ ፊት በጎ የሆነውን ነገር ማሰብ አይችልም። በሀገራችንም በማህበረሰባችንም በዓለማችንም አንዲት ሚስት በባሏ ፊት በጎ የሆነውን ነገር ማሰብ አትችልም። አባቶችና እናቶች በልጆቻቸው ፊት በጎ የሆነውን ነገር ማሰብ አይችሉም። ይሄን አላሳኩም ማለት ነው። ልጆችም በእናትና በአባታቸው ፊት በጎ የሆነውን ነገር አስበው ሊደርሱበት አልቻሉም። አሁን በምናውቀው ዓለም ማለት ነው። ቅዱስ መጽሐፍ ግን የሚነግረን እኛ ክርስቲያኖች ከሆንና በቃሉ የምንኖር ከሆነ በሰው ሁሉ ፊት አያችሁ በጎ የሆነውን እንድናስብ ይነግረናል። ወይም የምናስበው እሱን ነው። በሰው ሁሉ ፊት በጎ የሆነውን ይላል። ሮሜ 12 ቁጥር 17 ላይ ስንመለከት ማለት ነው። ለማንም ስለ ክፉ ፈንታ ክፉን አትመልሱ ካለ በኋላ በሰው ሁሉ ፊት መልካም የሆነውን አስቡ ይላል። በቀጥታ ማለት ነው። በሰው ሁሉ ፊት እኛ ባልንጀራችን የማይወድልን ነገር ነው የምናደርገው፣ ሌላው ይቅርና ማለት ነው። ባልንጀራችን የሚወደን በአንድም በሌላም መልኩ የተቀበለን ለሱ እንኳን የማይመች ነገር እናስባለን ማለት ነው። ስለዚህ ራሳችንን በብዙ እንድናየው የሚጋብዙን የቅዱሳት መጻሕፍት ክፍል ናቸው። በሰው ሁሉ ፊት ነው። በሰው ሁሉ ፊት በጎ የሆነውን ማሰብ ነው። ሁለተኛ ፊልጵስዩስ 4 ቁጥር 8 ላይ ስትመለከቱት እንዲህ ይላል ቅዱስ መጽሐፍ፣ በቀረውስ ወንድሞች ሆይ እናንተ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። የቅዱሳት መጻሕፍት መልእክቶች ማለት ነው። አሁን ዓለማችን አይደለም ክርስቲያኑ እነዚህን ነገሮች ማሰብ ቢችል ለዓለማችን መድኃኒት መሆን አይቻልም ነበር ወይ? ዓለማችንን መጠገን አይቻልም ነበር ወይ? የዓለምን ጉድለት ማሟላት አይቻልም ነበር ወይ ቢባል ይቻል ነበር፣ ግን አናስብም እኛም በራሳችን ማለት ነው። ስለዚህ ሁለተኛው ነጥባችን ማሰብ የሚያስፈልገን በሰው ሁሉ ፊት በጎ የሆነው ነው። ሶስተኛውና የመጨረሻው እኛ ልናስበው የሚገባን ምንድን ነው ብለን ስናይ በላይ ያለውን በምድራዊው ላይ ስናስብ ምድራዊውን በምናስብበት በምንናፍቅበት በምናይበት ሰዓት የደረሰብንን ያደረስነውን እያየን ነው እየተመለከትነው ነው። በላይኛው ያለውን ብናስብና የላይኛው በውስጣችን ቢጸነስ መኖር ቢችል ማናችንም ብንሆን ዛሬ ላይ የደረስንበትን የአእምሮ ዝቅጠት፣ የምልከታ ዝቅጠት ደግሞም አላስፈላጊ የሆነውን ኑሮ ሁሉ ከኛ ቆርጠን እንጥለው ነበር። ቅዱስ መጽሐፍ እንዲህ ይላል። ቆላስይስ ምዕራፍ 3 ቁጥር 2 ላይ ስንመለከት እንዲህ ይላል፣ በላይ ያለውን አስቡ እንጂ በምድር ያለውን አታስቡ ይላል። በላይ ያለውን አስቡ እንጂ በምድር ያለውን አታስቡ። ስለዚህ እያንዳንዳችን ክርስቲያኖች ትንሣኤውን የምናስብ ትንሣኤውን የምናዘክር ዛሬ የሚጠበቅብንና የሚያስፈልገን ይህ ስለሆነ በላይ ያለውን ማሰብ ያስፈልጋል። ወተዘከራ ቃሎ፣ ቃሉን አሰቡ። እነ ማርያም መግደላዊት በወቅቱ የተነገራቸውን አስታወሱ። ሲያስታውሱት ለካ እሞታለሁ፣ እቀበራለሁ፣ እገረፋለሁ ብቻ ሳይሆን በሶስተኛውም ቀን እንደሚነሳ ነው የነገራቸው። በሶስተኛውም ቀን እንደሚነሳ ከነገራቸው ወደ መቃብር መሄዳቸው ስህተት ነበረ። ምክንያቱም ከመቃብር የሚኖረው የሚገኘው ሙት ነው፣ ብስባሽ ነው ከዛ መገኘት የሚችለው። ክርስቶስ ግን መጀመሪያም እነሱ ሲነግሯቸው ሕያውን ከሙታን መካከል ስለምን ትሹታላችሁ፣ ስለምን ትፈልጉታላችሁ ነው ያለው። እሱ ሕያው ነው፣ ከሙታን መካከል አይገኝም። ስለዚህ ከሙታን መካከል ተለይቶ የትንሣኤያችን በኩር በመሆን ኢየሱስ ክርስቶስ ተነስቷል የሚለውን የምስራች ሲነግሯቸውና ቃሉን እንዲያስታውሱ ሲረዷቸው በቀጥታ ቃሉን አስታወሱ።
በእምነትና በምስክርነት ተመለሱ። እየመሰከሩ እንደተመለሱ ቀጥሎ ያለው የመጽሐፍ ቅዱስ ክፍላችን ያሳስባል። እኛም ዛሬ ክርስቶስን ማሰብ ስንጀምር፣ በሰው ሁሉ ፊት በጎ የሆነውን ማሰብ ስንጀምር፣ ምድራዊውን ትተን፣ ኃላፊውን ትተን፣ ጊዜያዊውን ትተን ዘላለማዊውን ማሰብ ስንጀምር ነገሮቻችን ሁሉ ይስተካከላሉ። ይህን እንድናደርግ የአምላካችን የእግዚአብሔር ረዳትነት፣ የእመቤታችን አማላጅነት፣ የቅዱሳን አባቶቻችን ምልጃና ጸሎት ከሁላችን ጋር ይሁን። ይቆየን።